ሰላም፣ እንዴት ናችሁ? እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንዴት ናችሁልኝ? ሁሉ መልካም ነው። በጣም ጥሩ። ዛሬ ለእናንተ ላሳያችሁ የፈለግኩት እንግዲህ በህይወታችን ስንኖር አብዛኛዎቻችን ደፋ ቀና እያልን ያለነው ያው ለተሻለ ነገር፣ ለህይወታችን አስፈላጊ የሆኑ ነገሮችን ያው ለመጨመር፣ ህይወታችንን ለመቀየር የሚያስችሉ ነገሮችን ለመጨመር፣ ብሎም ህይወታችንን ከፍ ለማድረግ፣ ህይወታችንን ለመቀየር፣ ቤተሰብን ለመቀየር፣ ለመርዳት ስነው አብዛኛው እንደዛ እስከሆነ ድረስ እንግዲህ በተለያየ ሀገራት ተበታትነን ያለነው፣ በሀገር ውስጥም ያለነው፣ ብቻ በአንድም በሌላም መንገድ ተሰማርተን ያለነው አብዛኛው ያው እንግዲህ ለለውጥ ነው። የጽድቅ ቦታ ከተባለ ሌላ ስለሆነ ሁላችንም ስለምናውቀው፣ ስለዚህ ታዲያ ለለውጥ ከሆነ፣ ገቢያችንን ለማሳደግ ከሆነ፣ ቤተሰብን ለመርዳት ብሎም ለመቀየር ከሆነ፣ ከዛም አለፍ ሲል ደግሞ ጎረቤትን ሀገርን ለመቀየር ከሆነ፣ እንግዲህ ለሁላችንም ለኔም ለእናንተም ሊጠቅሙ የሚችሉ ከብዙ ጥቂቱን share አደርጋችኋለሁ። እነሱ ምንድን ናቸው? አምስቱ የስኬት ህጎች ናቸው ማለት ነው። እዚህ screen ላይ እንደምታዩት አምስቱ የስኬት ህጎች ስኬታማ ለመሆን የሚያስችሉ፣ ቢያንስ ቢያንስ አንድ እርምጃ ወደ ላይ ከፍ ሊያደርጉን የሚችሉ፣ ግን ከተገበርናቸው ማለት ነው እንጂ ከሰማናቸው፣ ካየናቸው፣ ከተመኘናቸው ሳይሆን ከተገበርናቸው፣ መሬት አውርደን ተግባር ላይ ካዋልናቸው ቢያንስ ቢያንስ አንድ step ወደፊት ሊያራምዱን የሚችሉ መረጃዎች ናቸው ማለት ነው። ሁላችንም የምር ከልብ እንስማቸው፣ እንስማው፣ ይህንን ቪዲዮ በደንብም እንየው፣ ደግሞም እነዚህን ነገሮች እንተግበራቸው። በእርግጠኝነት ህይወታችን ላይ ለውጥ እናይበታለን። መልካም፣ እንግዲህ አምስቱ የስኬት ህጎች አንደኛው የመፈለግ ህግ ነው። የመፈለግ ህግ ነው ማለት ነው። The law of desire ከልብ የሆነ ነው። ታዲያ ግን መፈለግ ሲባል ከልብ መፈለግ ነው እንጂ እንዲሁ ቢሆንም ይሁን ካልሆነም የሆነ የታባቱ የራሱ ጉዳይ አይነት ነገር ከሆነ ሲጀመርም አይሆንም። መሆን የሚችለው ከልብ አደርገዋለሁ፣ በምንም ተአምር አያመልጠኝም፣ አሳካዋለሁ፣ እደርስበታለሁ ብለን ከልብ ከፈለግነው ነው። እንግዲህ ፍላጎት ከሌለ አይደለም ስራ፣ ምግብ ራሱ በፍላጎት ስለሆነ የሚበላው ማለት ነው። እና መፈለግ ያስፈልጋል። ሌላው ፍላጎት ሲባል እንግዲህ ፈልጉ ታገኛላችሁ አይደል የሚለው መጽሐፉ ራሱ? ወደ መጽሐፍም ስንሄድ ፈልጉ ታገኛላችሁ ነው እንጂ ቁጭ በሉ እኔ ዱብ አደርግላችኋለሁ የሚል አይመስለኝም። ይላል እንዴ? አይልም። ስለዚህ ፈልጉ ነው በቃ። ይህ ማለት የተገኘውን opportunity ሁሉ ሞክሩ፣ እኔ በዛች እጨምራለሁ፣ እኔ እባርካለሁ፣ ይሳካል እንደማለት ነው። ስለዚህ ብቻ ሙከራው ከእኛ ነው። ምክንያቱም ፈጣሪ በአካል እየታየ መጥቶ እሱ ሊያከናውን አይችልም። ይህ ማለት አይችልም ማለት ሳይሆን ግን አያደርገውም። እኛስ እኛን እንደ መሳሪያ ተጠቅሞ የእኛ ድርሻ ሳናደርግ እሱ ቁጭ ብለን ሊያጎርሰን አይችልም። ይህን ስል ያቅተዋል ማለቴ ሳይሆን ግን አይሆንም። ከእኛ የሚጠበቅብንን ግድ ማድረግ ግድ ነው ማለት ነው። ስለዚህ አንድን ነገር በጣም በጣም በፈለግነው መጠን ምን ይሆናል? እናገኘዋለን ማለት ነው። እንግዲህ እንደነገርኳችሁ ቅድም እንዳልኩት በጣም አንገብጋቢ የሆነ ፍላጎት ነው፣ ሊቆም የማይችል አንገብጋቢ ፍላጎት ነው ሊኖረን የሚገባው ማለት ነው። መልካም፣ ሁለተኛው የማመን ህግ ነው። ወይም ደግሞ the law of belief ልንለውም እንችላለን። እምነት ከልብ ከልብ ሊሆን ይገባል ማለት ነው። እምነት ከሌለ፣ እምነት ስል ምናልባት ወደ ሃይማኖት እንዳትወስዱት። እምነት በብዙ መልኩ ሊገለጽ የሚችል ነው። ስለዚህ ሰው ያመነውን ነው ሊያገኝ የሚችለው። ካላመነ ለሱ ምኑም ነው። ስለዚህ እምነት ያስፈልጋል ማለት ነው። አለበለዛ ነገሮች ሊሳኩ አይችሉም። ስለዚህ እምነት ከልብ አስፈላጊ ነው ማለት ነው። ሌላው እንግዲህ ስለ እምነት ስናወራ ካላመንን ምን አንሆንም፣ አናረግም፣ አናገኝም፣ ግቦቻችንንም አናሳካም በፍጹም። አንድ ነገር ይሆናል ብለን ይሆናል በእርግጠኝነት የሆነ ነገር የሆነ ቦታ ላይ እንዲህ አይነት ነገር አለ ቢባል ካላየው አልሄድም ካልን ይኸው እንግዲህ ልናየው አንችልም በፍጹም። ስለዚህ አለ ከተባለ አምነን ነው መጀመሪያ እምነት የሚለው የሚቀድመው ለዛ ነው። ስለዚህ እምነት አስቀድመን ግን ማየት እንችላለን ሄደን ማለት ነው። ስለዚህ ሳያዩ የሚያምኑ ብፁዓን ናቸው ተብሎ ተጽፏል በነገራችን ላይ። ስለዚህ ማመን ግንባር ቀደም ስለሆነ እምነት በብዙ ቦታ ሊገባ የሚችል ስለሆነ ማመን ያስፈልጋል። አሳካዋለሁ፣ አደርገዋለሁ፣ እደርስበታለሁ ብለን ማመን ያስፈልጋል ማለት ነው። እምነት ከሌለ በፍጹም ምንም ነገር ሊሳካ የሚችል ግባችንን በፍጹም ልናሳካ አንችልም ማለት ነው። ስለዚህ ግባችንን 100% እንደምናሳካ እርግጠኛ ሆነን መጀመር ማመንም ያስፈልጋል ማለት ነው። እንግዲህ እምነት ግንባር ቀደም ነው ማለት ነው። መልካም፣ ሌላው እና ሶስተኛ ደረጃ ላይ የሚገኘው ደግሞ ሶስተኛ ደረጃ ላይ የሚገኘው positive thinker መሆን ነው። ወይም ደግሞ the law of positive attitude፣ ቅን እይታ ወይ ደግሞ ቅን አመለካከት ህግ ነው ማለት ነው። ስለዚህ ቀና መሆን አስፈላጊ ነው። ቀናነት ከሌለ በፍጹም አሁንም የምንፈልጋቸው ነገሮች ወደ እኛ በፍጹም በፍጹም ሊመጡ አይችሉም። መልካም ስንሆን መልካም ነገሮች ወደ እኛ እንስባለን። ስለዚህ መጥፎ እይታ ካለን ደግሞ ወደ እኛ የሚመጡት መልካሞች ሳይሆኑ መጥፎዎች፣ የመጥፎ ጥርቅም ነው ወደ እኛ፣ garbage ነገር ነው ወደ እኛ የሚሰባሰበው ማለት ነው። ስለዚህ እርግጠኛ ነኝ garbage ነገር ማንም አይፈልግም። ስለዚህ ግን ይሄ real ነው በነገራችን ላይ። ጤፍ ዘርቶ እንክርዳድ ወይ ደግሞ ስንዴ ዘርቶ ገብስ አጭዳለሁ፣ እኔ ማጨድ የምፈልገው ጤፍ ነው ብሎ የሚያስብ ገበሬ አንድም እንደሌለ ሁላችንም እናውቃለን። የዘራው ምንድነው? ገብስ ነው። ስለዚህ ወይ ደግሞ ስንዴ ነው። እኔ ማኛ ጤፍ ነው የምፈልገው፣ ማጨድ የምፈልገው ብሎ ማጭድ ይዞ ከደረሰ በኋላ የሚሄደው እኔ ጤፍ አጭዳለሁ ብሎ አይደለም። ያንኑ የዘራውን ስንዴውን አጭዳለሁ ብሎ ነው የሚሄደው ማለት ነው። የዘራውን ያውቃላ። ስለዚህ የዘራው ስንዴ እንደሆነ ስለሚያውቅ ያንኑ ቢወድም ባይወድም ያንኑ ያጭዳል ማለት ነው። ሰው የዘራውን ነው የሚያጭደው የሚባለው ይሄ ነው ማለት ነው። ሰው ያልዘራውን በፍጹም ሊያጭድ አይችልም። የሚሰበስበው ያንኑ ነው። ምናልባት ካለ የዋህ ነው እሱ ማለት ነው። አንድ ነገር ዘርቶ ሌላ ነገር አጭዳለሁ ብሎ የሚያስብ ሲጀመር የለም። ካለ ግን የዋህ ነው። ሊሆንም ሆኖ ኖሮም አያውቅም። ስለዚህ ያው ህግ ነው፣ የተፈጥሮ ህግ ስለሆነ ማለት ነው። እስኪ የሆነ ድንጋይ ነገር እንጨትም ሊሆን ይችላል። አሊያም ደግሞ ሌላም ነገር ሊሆን ይችላል። እስኪ ዝም ብለን ወደ ላይ እንወርውረው። የሆነ ድንጋይ ነገር ዝም ብለን ወደ ላይ ወደ ላይ ወደ ሰማይ ብንወረውረው ዳቦ ሆኖ መመለስ ይችላል እንዴ? አሊያም ደግሞ ኬክ፣ ክትፎ፣ ቁርጥ ምን ሆኖ ነው የሚመለሰው? አሊያም ደግሞ ዶላር፣ ብር ሆኖ ነው የሚመለሰው? አይደለም። ያው ድንጋይ ከሆነ ወደ ላይ የወረወርነው ያቺው ድንጋይ እንደውም ተመልሳ አናታችንን ሁሉ ልትፈረክሰን ሁሉ ትችላለች። ስለዚህ መጥፎ ነገር መወርወር መልሶ የሚጎዳን ራሳችንን ስለሆነ፣ ስለዚህ መጥፎ ቃል ወይ ደግሞ በሀሳብ ነው በነገራችን ላይ፣ በድርጊት ሰው የሚያስበውን ይናገራል። የሚያስበውን ይናገራል። የተናገረው ደግሞ ሌላ ቦታም ያቋሻል፣ ሌላ ሰውም ያቋሻል ማለት ነው። ስለዚህ ከሀሳብ ይጀምራል። ሀሳብ ነው ወደ ድርጊት መጥቶ ድርጊቱ ደግሞ ውጤቱን ይሰጠናል፣ ፍሬውን ይሰጠናል ማለት ነው። ስለዚህ ገበሬው መጀመሪያ ሲያርስ አለባብሶ ቢያርስ በአረም ይመለስ፣ እንደውም አባባልም አለ መሰለኝ፣ አለባብሰው ቢያርሱ ቢያልፉ ነው በአረም ይመለሱ የሚባል አባባል ስላለ ያ ነው። ሰው የሚያስበውን ይናገራል፣ በተግባር ያደርገዋል ወይ ደግሞ ይሰራዋል ካሰበ በኋላ። ወይ ደግሞ የሌላ ህንፃ ዲዛይንም ሲወጣ መጀመሪያ ከሀሳብ እንደዚህ አይነት ቤት መስራት አለብን ብለው ፕላኑ ተነስቶ መንገድ ዳር ተለጥፎ በዛ መሰረት ነው የሚሰራው አይደለም። ስለዚህ ሀሳብ የሁሉም መነሻ ስለሆነ ቀና ሀሳቢ ብንሆን፣ ቅን አመለካከት ቢኖረን የምንጠቅመው ሌላ ሰው ሳይሆን ቀድመን የምንጠቅመው ራሳችንን ነው ማለት ነው። ራሳችንን ጠቅመን ደግሞ ሌላውን እንጠቅማለን። ምክንያቱም ከምን ምን አይለቀምም የሚባል አባባል አለ። ስለዚህ ወይም ደግሞ ከማን የዋለች ምንድነች ምን ሆና ትመለሳለች የሚባል አባባል አለ። ተረቱን ለእናንተ ልተው። ስለዚህ ያ ነው። እኛን የሚመስሉ ሰዎችን እንፈጥራለን። እኛ ምን ከሆንን? መልካም ከሆንን፣ መጥፎ ከሆንን ደግሞ እኛን የመሰለ ሰው እንፈጥራለን። ያም እኛን ይመስላል ማለት ነው። ስለዚህ እኛ ቀድመን መልካም ብንሆን መልካም ነው። መልካምነት ዞሮ የሚከፍለው ለራስ ስለሆነ መልካም ፍሬ እናፈራ ዘንድ ምን እንሁን? መልካም እንሁን ማለት ነው። መልካም፣ ሌላኛው እና አራተኛው ደግሞ ምንድነው? እሱ the law of persistence ነው ወይም ደግሞ የጽናት ህግ ነው ማለት ነው። እንግዲህ መጽናት ደግሞ በህይወት ውስጥ በጣም ትልቅ ትልቅ ልምምድ ነው። ወይም ደግሞ ጥበብም ነው። ምክንያቱም ጽናት ከሌለ እንግዲህ ምንም ነገር ወደ እኛ ሊመጣ አይችልም። ምሳሌ ገበሬ ዘሪ ዘርቶ ነገ ማጭድ ይዞ ይሄዳል እንዴ ለማጨድ? አያስበውም። ስለዚህ ገና ብዙ ነገር አለ፣ process የተፈጥሮ ሂደት አለ። ተፈጥሮ ሂደት ደግሞ በሁሉም ቦታ ነው። አንድ እናት ዛሬ አርግዛ በዛሬ ወር መውለድ አለብኝ ብላ ታስባለች? የለም፣ ያቺኑ ተፈጥሮ ህጓን 9 ወር መጠበቅ አለበት ግዴታ ስለሆነ ማለት ነው። ስለዚህ መጽናት ያስፈልጋል። ወይም ደግሞ ልናሳካው ያቀድነው ነገር ደግሞ ፍሬ አፍርቶ እስኪሰጠን ድረስ ፍሬ ላይ ከመድረሱ በፊት ብዙ ነገሮች አሉት፣ ሂደቶች ማለት ነው። አረም አለ፣ ኩትኮቶ አለ፣ ውሃ ማጠጣት አለ፣ ብዙ ነገር አለ። ስለዚህ ስኬታማ ለመሆን አሁንም የሚያስፈልገን ሂደቶችን መከተል ግድ ነው ማለት ነው። ስለዚህ በዛ ውስጥ ምን አለ? ጽናት። ጽናት ማለት መጠበቅ ያስፈልጋል ማለት ነው። ፍሬው እስኪመጣ ድረስ ግን ትክክለኛ መንገድ ይዤ ወይ የሚለው፣ በትክክል እየሄድኩበት ነው ወይ የሚለው እሱ ነው በደንብ መታየት ያለበት። ስለዚህ እንዴት ሰርቼ፣ መቼ ሰርቼ፣ የት ሰርቼ፣ ከማን ጋር ሰርቼ ምን አይነት ፍሬ ላገኝ እችላለሁ የሚለው እሱ ግን ሊሰመርበት የሚገባ ጉዳይ ነው ማለት ነው። መልካም፣ ሌላኛውና አምስተኛ ደረጃ ላይ የሚገኘው ደግሞ እሱ ምንድነው? ግብን የመቅረጽ ህግ ነው ማለት ነው። ግብ ሊኖረን ይገባል። ግብ ከሌለ አሁንም አስቸጋሪ ነው የሚሆነው። ምክንያቱም በቃ ምን ልበላችሁ፣ ግብ እጅግ በጣም ወሳኝ ነው። ማለት የት መድረስ እንደምንፈልግ፣ ወዴት መሄድ እንደምንፈልግ። እንግዲህ ሁለት መንታ መንገድ አለ፣ ዳሩ ጫፉ የማይታይ። እንግዲህ ሁለቱም ይወስዳል፣ መንገድ ነው። ግን መሄጃችንን ካላወቅን ሁለቱም ስለሚወስድ ዝም ብሎ መሄድ ብቻ ነው የሚሆነው ማለት ነው። ስለዚህ የት ነው መድረስ የምንፈልገው? መድረሻችን እሱ clear ሆኖ በደንብ ሊታየን ይገባል ማለት ነው። ሌላው ምክንያቱም ግብ ከሌለ፣ በነገራችን ላይ ግብ ከሌለን ኮምፓስ የሌለው መርከብ ታውቃላችሁ? ወዴት እንደሚሄድ የማያውቅ ማለት ነው። ምክንያቱም ከተራራ ጋር ሊጋጭ ይችላል። ወይ ደግሞ ተረፉን ስቶ ወደ ሌላ አገር፣ ወደ ሌላ አቅጣጫ፣ አቅጣጫውን ስቶ ማለት ወደ ሌላ ተረፍ ሊሄድ ይችላል። ወይ ደግሞ ከግዑዝ ነገር ጋር፣ ከበረዶ ግግር ጋር ሁሉ ሊጋጭ ይችላል። ከደሴት ጋር። ታስታውሳላችሁ በታሪክ ውስጥ የታይታኒክ መርከብ ከ iceberg በረዶ ግግር የተጋጨውን ማለት ነው። ትንሽዬ በረዶ ግግር ናት የምትታየው፣ ወደ ላይ ብቅ ብላ የታየችው ትንሿ በረዶ ነች ጫፏ፣ ግን ውስጡ ላይ የተቀበረ ትልቅ ተራራ የሚያክል በረዶ ነው ከባህር ጠለል በታች ያለው ማለት ነው። እሱ ጫፏን ብቻ ነው ያየው። ስለዚህ ያው አፍርሼ ትሄዳለሁ ብሎ ሲሄድ ግን እዛ ላይ እንዳልሆነ ሆኖ ቀርቷል ማለት ነው። ስለዚህ በውስጣችን ያለውን በዚሁ አጋጣሚም እምቅ ኃይላችንንም አውጥተን ለመጠቀም ያክል እንደ ምሳሌ የሚያገለግል ነው ይሄ። ስለዚህ ይህንን ግብን ማስቀመጥ በጣም አሪፍ ነው። አቅጣጫ ጠቋሚ ስለሆነ ግብ ካስቀመጥን መድረስ የምንፈልግበት ቦታ አሁን ላይ ካወቅነው መድረሻችንን አውቀናል ማለት ነው። ስለዚህ የት ብቻ ግብ ከሌለን ምን አደከመን? ውጤታማ መሆን አንችልም። ውጤታማ ሊያደርገን የሚችለው ግባችን ነው ማለት ነው። ስለዚህ መነፅር ኮምፓሳችን ስለሆነ ኮምፓስ የሌለው መርከብ እንሆናለን። አቅጣጫውን የማያውቅ፣ ወዴት እንደሚሄድ የማያውቅ መርከብ እንሆናለን ማለት ነው። ማለት ዝም ብሎ መስራት ያዋጣል ስለተባለ ብቻ፣ ያስኬዳል ያበላል ስለተባለ ብቻ ከሆነ ይኸው ድካም ብቻ ስለሆነ የሚሆነው ማለት ነው። መድረሻችን ካላወቅን። ስለዚህ መድረሻችንን ማወቁ በጣም በጣም አስፈላጊ ነው። ግን ከተገበርናቸው በእርግጠኝነት ውጤታማ ልንሆንባቸው የምንችልባቸው ናቸው። ለሁላችንም ለኔም ለእናንተም እጅግ በጣም አስፈላጊ የሆኑ ቁም ነገሮች ናቸው ወይ ደግሞ መልእክቶች ናቸው ብዬ አስባለሁ። የዛሬውን መልእክቴን በእንዲህ መልኩ አቀረብኩላችሁ። ስላዳመጣችሁኝ ከልብ አመሰግናለሁ። መልካም ጊዜ።